ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ዜና ኢትዮጵያ ከመላ ኢትዮጵያ አሁን ይጀምራል።
ዜና ኢትዮጵያን እየተከታተላችሁ ከኛ ጋር ሁኑ ተመልካቾቻችን። አሸናፊ እንዳለና ማህሌት ታደለ ዜናውን እየመራን ከእናንተ ጋር ቆይታ እናደርጋለን። የ6 ሰዓት አበይት ጉዳዮችን እናስቀድም።
ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ በሶማሌ ክልልና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የድጋፍ ሰልፎች እየተካሄዱ ነው።
በባህር ዳር ከተማ በበጎ ፈቃድ መርሃ ግብር እየተከናወኑ የሚገኙ ስራዎች የዜጎችን የመደጋገፍ ባህል እያጠናከሩ እንደሚገኙ በመርሃ ግብሩ ተጠቃሚ የሆኑ ነዋሪዎች ተናገሩ።
ከዘመኑ ጋር እየዘመነ አፍሪካን ከተቀረው ዓለም ጋር ማስተሳሰሩን የቀጠለው የኢትዮጵያ አየር መንገድ አሁንም ትልቅ ፕሮጀክት እውን ለማድረግ እየተዘጋጀ ስለመሆኑ አስታወቀ።
ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በእንግሊዝ ያደረጉትን የ2 ቀናት ይፋዊ የስራ ጉብኝት አጠናቀው ወደ ሀገራቸው ተመለሱ።
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ እንደ ሕዝብ በጋራ ስንቆም ታሪክ መስራት እንደምንችል የተረጋገጠበት ትውልድ ተሻጋሪ ፕሮጀክት ነው ሲሉ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ በሶማሌ ክልል ጅግጅጋ ከተማ ህዝባዊ የድጋፍ ሰልፍ እየተካሄደ ነው። በጠቅላይ ሚኒስትር አብይ አህመድ በቀጣይ ይተገበራሉ ተብሎ ከተነገሩ ሀገራዊ ፕሮጀክቶች መካከል በሶማሌ ክልል የሚተገበሩ ፕሮጀክቶች ለክልሉ ህዝብ የምስራች መሆናቸው ርዕሰ መስተዳድሩ ሙስጠፌ መሐመድ ተናግረዋል። የድጋፍ ሰልፉ ተሳታፊዎች በበኩላቸው ህዳሴ ግድብ የሀገራዊ አንድነትና ውጤት ነው፣ በህብረት ችለናል፣ ለአንድ ዓላማ መቆም ከተቻለ የማይቻል ነገር እንደሌለ የታየበት ነው ሲሉ ሀሳባቸውን ተናግረዋል። ይህንን መረጃ ሲከታተል የነበረው ባልደረባችን ቶማስ ኃይሉ ደግሞ በቀጥታ መስመራችን ላይ ነው የሚገኘው። ቶማስ እንደምን ውለሃል? የድጋፍ ሰልፉ ምን ይመስል ነበረ? በሰልፉ ላይ ደግሞ የተላለፉ ዋና ዋና ሀሳቦች ምንድን ናቸው የሚለው መረጃ አጋራል።
አመሰግናለሁ አሸናፊ። እንደሚታወቀው የታላቁ ህዳሴ ግድብ ከ14 ዓመታት የዲፕሎማሲ እንዲሁም የግንባታ ሂደት ችግሮች በኋላ መጠናቀቁን ተከትሎ በኢትዮጵያ የተለያዩ ቦታዎች ላይ የድጋፍ እንዲሁም የደስታ ሰልፎች እየተከናወኑ ይገኛሉ። እዚህ የምገኝበት የጅጅጋ ከተማ የሶማሌ ክልል ርዕሰ መዲና በሆነችው ጅጅጋ ከተማ ደግሞ ከጠዋቱ 12 ሰዓት ተኩል ጀምሮ ከክልሉ የተለያዩ ቦታዎች ላይ የተውጣጡ እንዲሁም ደግሞ የጅጅጋ ከተማ ነዋሪዎችን ጨምሮ የህዳሴ ግድብ በመጠናቀቁ ደስታቸውን ገልጸዋል። በእርግጥ በክልሉ የተለያዩ ዞኖች እንዲሁም ወረዳዎች የተለያዩ ድጋፍ ሰልፎች ሲደረጉ ነበር። ይህ አሁን ዛሬ የተደረገው ደግሞ የማጠቃለያ ድጋፍ ሰልፍ ነው። እንግዲህ ህዳሴ ግድብ በጋራ ስንነሳ የትኛውንም አይነት ችግሮችን የትኛውንም አይነት ፕሮጀክቶችን መፈጸም እንደምንችል በጋራ ያሳየንበት ነው ተብሏል ማለት ነው። በዚሁ የድጋፍ ሰልፍ ላይ ታዲያ የተለያዩ ሀሳቦችም ተንጸባርቋል። የህዳሴ ግድብ ለሶማሌ ክልል ተጠቃሚነት ለነዋሪውም የራሱን የቻለ የሆነ ትሩፋት እንዲሁም ደግሞ የራሱን የቻለ ነገር ይዞ መጥቷል። ስለዚህም ይህ ደግሞ በጣም ሊደገፍና ሊበረታታ የሚገባ ለቀጣይ ለሚኖሩ ሀገራዊ ፕሮጀክቶችም የክልሉ ህዝብ ድጋፉን የሚያደርግበት እንዲሁም መነሳሳትን የፈጠረ እንደሆነ ገልጸዋል። አሁን ላይ የታላቁ ህዳሴ ግድብ መጠናቀቁ ለአብነት ያህል እንደ ማዳበሪያ ፕሮጀክቶችን ጨምሮ ሌሎች ፕሮጀክቶችም ለነሱ ድጋፉን የሚያደርግበት እድል የተመቻቸለት እንደሆነም የክልሉ ነዋሪዎች እንዲሁም ደግሞ የጅጅጋ ከተማ ነዋሪዎች ገልጸዋል። የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ደግሞ በተለይም ደግሞ የክልሉ ህዝብ በተለያዩ ችግሮች ውስጥ የነበረ በተለይም ደግሞ ከልማት ርቆ የነበረ እንደሆነም አንስቷል። ነገር ግን ለህዳሴው ግድብ የራሱን አስተዋጽኦ ባለፉት ዓመታት ሲያደርግ ነበረ። ነገር ግን ለቀጣይ የሚያደርጋቸውን ደግሞ በክልሉም የተለያዩ ልማቶችን መንግስት ከመንግስት ጋር አብሮ ለመስራት የራሱን የቻለ አስተዋጽኦ ያደርጋል። እንደሚታወቀው የህዳሴ ግድብ በራሳችን አቅም በራሴ አቅም የተገነባ በመሆኑ ይህም ደግሞ ሌሎች ሀገራዊ አጀንዳዎችም ሌሎች ሀገራዊ ፕሮጀክቶችም መነሳሳትን ፈጥሯል ብለዋል ርዕሰ መስተዳድሩ። ህብረተሰቡ በአጠቃላይ ቀጣይ የሚኖሩ ፕሮጀክቶችን እንዲነሳሳ እያደረገ እንዲሁም ደግሞ ይህም የታላቁ ህዳሴ ግድብ ትልቅ መነሳሳትን የፈጠረልን ነው ብለዋል። በ7 ሰዓቱ ላይ ደግሞ ሌሎች መረጃዎችን ጨምሬ ወደ ተመልካቾቻችን የምደርስ ይሆናል።
ቶማስ ለመረጃዎቹ እናመሰግናለን። መልካም ጊዜ ይሆንልን።
ወደ ሌሎች ዘገባዎቻችን ደግሞ እናልፋለን።
በባህር ዳር ከተማ በጎ ፈቃድ መርሃ ግብር እየተከናወኑ የሚገኙ ስራዎች የዜጎችን የመደጋገፍ ባህል እያጠናከሩ እንደሚገኙ በመርሃ ግብሩ ተጠቃሚ የሆኑ ነዋሪዎች ተናገሩ። በከተማዋ የአቅመ ደካሞች ቤት ግንባታን ጨምሮ ሌሎችም ተግባራት በበጎ ፈቃድ መርሃ ግብር እየተከናወኑ ይገኛሉ። ሳሙኤል ወርቃየሁ ዝርዝር አለው።
አደራው ነው ይባላሉ። የባህር ዳር ከተማ ነዋሪ ናቸው። አቅምና ጉልበቱ በነበረኝ ወቅት በቀን ስራ እንዲሁም በተለያዩ ድርጅቶች ተቀጥሬ በማገኘው ገቢ ቤተሰቦችን አስተዳድር ነበር ይላሉ። አሁን እድሜ እየጨመረ ጉልበቴ እየተዳከመ ሲሄድ ታዲያ ቤተሰቦችን ለመምራት ከመቸገር አልፎ የምኖርባት ቤትም በመፈራረሷ ዝናብና ፀሐዩ ሲፈራረቅብን ኖረናል ይላሉ።
ጉልበታችን እየሰነፈ ሲመጣ እኛ አቅም እያቃተን መጣ። ስለዚህ የአቅም ጉዳይ ሆኖ ቤታችን ሲፈርስ ያ ቤት የወደቀ ቤት በጣም እንትን ላይ ፈርሶ ካናታችን ላይ ወድቆ ቤት ለመስራት አልቻልንም።
በፈራረሰ ቤታቸው ዓመታትን የተሻገሩ እኚህ ቤተሰቦችን ያዩ ወገኖችም ወገን ለወገን ደራሽ ነው በሚል በክፍለ ከተማው ቀበሌና በሌሎችም አደረጃጀቶች የሚገኙ በጎ ፈቃደኞችን በማስተባበር በክረምት በጎ ፈቃድ መርሃ ግብር ቤታቸው ተገንብቶላቸው ለቤት በቅተዋል።
መንግስት እንደ ሁኔታው ሆኖ ደርሶ መጥቶ ሰራልኝ። ያው የከተማ አስተዳደሩ፣ ክፍለ ከተማው፣ ቀበሌው በትብብር ሆኖ ከወጣቶች ጋር ሆኖ ሰርቶልኛል።
የቤት ግንባታውን ሲያስተባብሩ የቆዩ በጎ ፈቃደኞችም ስለዚሁ ቤተሰብ የኑሮ ሁኔታና ቤታቸውን ለመገንባት ሲደረግ ስለነበረው ተሳትፎም እንዲህ አብራርተዋል።
ዝናብ በጋ፣ ፀሐዩ፣ ክረምት ዝናቡ እየተፈራረቀ እነዚህን የመሰሉ እናትና አባቶች ተጎሳቅሎ ማየት በጣም ያሳዝናል እና እንደ ክፍለ ከተማ በጋራ በመነጋገር ስፖንሰር በማፈላለግ ክፍለ ከተማው ያው ወጣቱ በጎን ጎን ለጎን በጉልበት በመሰባሰብ ከአንድ ላይ በመደራጀት ይህን ቤት ቤት እንዲሆን አድርገነዋል።
በጣም የሚያሳዝን ሁኔታ ላይ ነበሩ። ባየናቸው ሰዓት ውስጣችን ተነካና የባህር ዳር ፓርኮች ኢንዱስትሪ ጋር በማስተባበር ከሱ ፕሮጀክት ጋር በሰፊው ወጣቱን በማንቀሳቀስ ትልልቅ ተጽዕኖ ፈጣሪ ባለሀብቶችን በመለመን፣ በማስተባበር፣ ገንዘብ በማሰባሰብ፣ ከዛም ባለፈ የማቴሪያል ድጋፍ ከባለሀብቶች እና የገንዘብ ድጋፎችን በማሰባሰብ ቤቱን ለመስራት ሞክረናል።
እኛ አባት አሁን ቤተሰቦች ከብርዱም ከፀሐይና ዝናቡም ወጥተዋልና ደስታዬ ታላቅ ነው ይላሉ። በዚሁ በጎ ተግባር ለተሳተፉ ሁሉም ምስጋናቸውን ችረዋል።
ድሮ ጎጆ ሲያወጡ እናት አባት ነበር ጎጆ የሚያወጣ ቤት ሰርቶ። ስለዚህ እንደዚህ ያለ ደረጃ ላይ መድረሴ እኔ ከፍ ያለ እድል በጣም ከማመሰግነው በላይ ነው እና እግዚአብሔር ጋር እነሱን ይጠብቅልኝ።
ከተባበርን፣ ከተጋገዝንና ከተደጋገፍን በችግር ውስጥ የሚገኙ ወገኖቻችንን እንባ በቀላሉ ማበስ እንችላለን የሚሉት በጎ ፈቃደኛ ወጣቶች ከምንም በላይ ደግሞ የእነሱን እንባ ታብሶ ሲደሰቱ እንደማየት የሚያስደስት ነገር የለም ይላሉ።
አገራችን ላይ አካባቢያችን ላይ ብዙ ሳናውቃቸው፣ ችግራቸውን ሳናይ ሳንረዳ በጣም በችግርና በስቃይ በሰቆቃ በረሃብ የታረዙ የተጠሙ ብዙ ማህበረሰቦች አሉ። ቤት ለቤት በመደራጀት በመቀናጀት ትስስር በመፍጠር አካባቢያችን ላይ ያሉ ማን ማን ደካማ አለ ብለን ትኩረት detail በማየት ህዝባችንን ለማገልገል ዝግጁ እንሁን።
በባህር ዳር ከተማ አቶ አደራው እንየውን ለአብነት አነሳን እንጂ ሌሎችም በርካታ አቅመ ደካሞች በበጎ ፈቃድ አገልግሎት የቤት ተጠቃሚ መሆን ችለዋል።
በዚህ ጉዳይ ላይ እንቆያለን። ክቡራትና ክቡራን ተመልካቾቻችን እንግዳ ጋብዘናል። እንግዳችን ደግሞ በባህር ዳር ስቱዲዮ ነው የሚገኙት። የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ቶማስ ታምሩ ይባላሉ። ጤና ይስጥልን አቶ ቶማስ፣ እንደምን ውለዋል? ለጊዜዎት ከልብ ነው የምናመሰግነው። በዚህ ባሳለፍነው የክረምት ወራት በባህር ዳር የነበረው የበጎ ፍቃድ አገልግሎት ምን ይመስል ነበር ከሚለው ጥቅል ጥያቄ እንጀምር።
እሺ፣ እኔም በጣም አመሰግናለሁ። እንደ ባህር ዳር ከተማ አስተዳደር የክረምት በጎ ፍቃድ አገልግሎትን በንቅናቄ የጀመርንበት ሁኔታ ነው ያለ። ይሄ የክረምት በጎ ፍቃድ አገልግሎት በሶስት ምዕራፍ ተከፍሎ ነው የተጀመረው። የመጀመሪያው ምዕራፍ የቅድመ ዝግጅት ምዕራፍ ነው። በዚህ ያው በእያንዳንዱ ተቋም ይሄንን የክረምት በጎ ፍቃድ ስራ ይፈጽማሉ ተብሎ የሚታሰብባቸው አካላት እቅድ ከማቀድ ጀምሮ በየደረጃው እቅዱን የጋራ በማድረግ ለዛ ደግሞ አስፈላጊ የሆኑ በጀቶችን በማሰባሰብና በመመደብ የጀመረ ነው የሚሆነው። ሁለተኛው ምዕራፍ የተግባር ምዕራፍ ነው። በዚህ ተግባር ውስጥ እንግዲህ እንደ ባህር ዳር ከተማ አስተዳደር የዜጎች በጎ ፍቃድ አገልግሎት በ17 ዋና ዋና ተግባራትና ከ34 በላይ የሚሆኑ ደግሞ ንዑሳን ተግባራትን ይዞ ነው ወደ ስራ የገባ ነው።
እነዚህንም ለመፈጸም በእውነት ለመናገር የበጎ ፈቃደኛ ምዝገባ በዋናነት ሰርተናል። ከ232 ሺህ በላይ የሚሆኑ በጎ ፈቃደኞችን መዝግበን ወደ ስራ ያስገባንበት ሁኔታ ነው ያለው። በዚህም ደግሞ ተጠቃሚ ሊሆኑ የሚችሉ የህብረተሰብ ክፍሎችን ወደ 273 ሺህ የሚሆኑ ዜጎች በዚህ ክረምት በጎ ፈቃድ በቀጥታ የሚሆን በተዘዋዋሪ ተጠቃሚ ይሆናሉ ብለን አቅደን ከ196 ሚሊዮን ብር በላይ የመንግስትን ወጪ እናድናለን ብለን አስቅደን ነው ወደ ስራ የገባ ነው። በዚህም ውጤታማ ስራ እየሰራን እንዳለ ብዙ ማሳያዎች አሉ ማለት ነው።
መልካም አቶ ቶማስ፣ ምናልባት በባህር ዳር ከተማ ባለፉት ወራት እየተከናወኑ የነበሩ የበጎ ፈቃድ ስራዎች በዜጎች መካከል ያለውን የመደጋገፍ ባህል ከማጠናከር አኳያ የነበራቸው ሚናስ እንዴት ነው የሚገለጸው?
በጣም ጥሩ። ያው እንደሚታወቀው የክረምት በጎ ፈቃድ አገልግሎት በእያንዳንዱ ማህበረሰብ ውስጥ ያሉ ችግሮችን ለመፍታትና አንዱ ከአንዱ የመደጋገፍ ባህሉን ለማጠናከር ትልቅ አስተዋጽኦ አለው ተብሎ ይታሰባልና አሁን እንደ ባህር ዳር ከተማም እኛም እያስተዋል ነው ያለነው ትልቁ ነገር እሱ ነው። ወጣቶች፣ ሴቶች እና እንዲሁም ደግሞ ባለሀብቶች፣ መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶች ከማህበረሰቡ ጋር ያላቸውን ቁርኝነት ለማጠናከር እንዲሁም ደግሞ የተቸገሩ እናቶች፣ አባቶችና ሴቶችን በዋናነት በቅርበት ለመደገፍና ያለባቸውን ችግሮችም ደግሞ ለመጋራት በሚያስችል መልኩ ነው ስራ እየተሰራ ያለው። ይሄ አንድነትን ከማጠናከር እርስ በርስ የመደጋገፍ ባህላችንም ደግሞ የበለጠ አጉልቶ ከማውጣት አኳያ ከፍተኛ አስተዋጽኦ እንዳለው ነው በእኛም ከተማ በኩል ያስተዋል ነው ማለት ነው።
የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ቶማስ ታምሩ ለጊዜዎትም ለሰጡ ማብራሪያ ከልብ ነው የምናመሰግነው። መልካም ጊዜ ይሁንልዎት።
እንቀጥላለን ተመልካቾች፣ ዜና ኢትዮጵያ ላይ ናችሁ። አሁን ደግሞ ሪፖርተሮቻችንን በቀጥታ መስመር ላይ ያገኘን መረጃዎችን እንጠይቃለን። በቤኒሻንጉል ጉሙዝ ክልል በተወሰኑ ትምህርት ቤቶች መደበኛ ትምህርት ተጀምሯል። የክልሉ ትምህርት ቢሮም በሁሉም ዞኖችና ወረዳዎች ተማሪዎች ሙሉ በሙሉ ወደ ትምህርት ቤት እንዲገቡ የንቅናቄ ስራዎችን እየሰራ መሆኑን ገልጿል። በዚሁ ጉዳይ ላይ ደግሞ ለተጨማሪ መረጃ ሪፖርተራችን ነስረዲን ሀሜድ ከአሶሳ በቀጥታ መስመራችን ላይ ነው የሚገኘው። ነስረዲን፣ እንዴት ቆይተሃል? በቤኒሻንጉል ጉሙዝ ክልል ያለው የትምህርት እንቅስቃሴ ምንድን ነው የሚመስለው? ጅማሮ በክልል ውስጥ ደግሞ ምን ያህል ተማሪዎችን ለማስተማር ነው የታቀደው? የገቡትንም ተማሪዎች ጨምረ አጠቃላይ ያለህን መረጃ አድርሰን።
አመሰግናለሁ። ማለት እንደሚታወቀው መስከረም 5 እንግዲህ እንደ ሀገር የ2018 የትምህርት ካላንደር ትምህርት የሚጀመርበት ቀን ነበረ። እንግዲህ ይህን አስመልክቶም እኛ በቤንሻንጉል ጉሙዝ ክልል አሶሳ ከተማ የሚገኙ ትምህርት ቤቶች ተንቀሳቅሰን ምልከታ አድርገን ነበረ ማለት ነው። እንደሚታወቀው ትምህርት ቤቶቹ ከመስከረም 5 ጀምሮ በተወሰኑ መልኩ፣ ሙሉ በሙሉ ባይባልም በተወሰኑ መልኩ ትምህርት የተጀመረበት ሁኔታ ነው ያለው። እንደ ቤንሻንጉል ጉሙዝ ክልል እንግዲህ በዘንድሮ የትምህርት ዘመን ከ318 ሺህ በላይ ተማሪዎችን ተቀብሎ ለማስተማር ዝግጅቱን አጠናቆ ወደ ትግበራ መገባቱ ነው የታወቀው። ለዚህም በተወሰኑ ትምህርት ቤቶች ላይ ትምህርት ተጀምሯል ማለት ነው። በክልሉ እንግዲህ 94 የሁለተኛ ደረጃ ትምህርት ቤቶች እንዲሁም ደግሞ 625 የሚሆኑ አንደኛና መካከለኛ ደረጃ ትምህርት ቤቶች ይገኛሉ። እነዚህ ትምህርት ቤቶች በዘንድሮ በ2018 የትምህርት ዘመን ተማሪዎችን ተቀብሎ የትምህርት ጥራትን ለማሻሻል ሰፊ ትኩረት ተሰጥቶት እየተሰራ እንደሚገኝም ነው የክልሉ ትምህርት ቢሮ የእቅድ ዝግጅት ክትትል ግምገማ ዳይሬክቶሬት ዳይሬክተር የሆኑት አቶ ዳምጤ የተናገሩት። እንግዲህ የአሶሳ መለስተኛ አንደኛ ደረጃ ትምህርት ቤት ተማሪዎቹን ማስተማር ጀምሯል ነው ያለው። እንግዲህ በሁሉም ትምህርት ቤቶችም ትምህርት ምዝገባ በማከናወን እስከ በዚህ ሳምንት መጨረሻ ሙሉ በሙሉ ተማሪዎች ተመዝግበው ወደ ትምህርት የሚገቡበት ሁኔታ ነው ያለውና አጠቃላይ በቤንሻንጉል ጉሙዝ ክልል ያሉ ትምህርት ቤቶች እንዲሁም በሁሉም ዞኖችና ወረዳዎች ተማሪዎቹን ወደ ትምህርት እንዲገቡ ሰፊ ንቅናቄ እየተደረገም ይገኛል። አሁን እንደ ሀገር ያለው የትምህርት ስብራትን ለመጠገን ሰፊ ትኩረት ተሰጥቶ እየተሰራ ይገኛል። በተለይ ደግሞ ክልላዊና ሀገራዊ ፈተናዎች ብቁ የሆኑ ተማሪዎች እንዲገኙ እንዲሁም ጥሩ ውጤት እንዲመዘገብ ልዩ ትኩረት ተሰጥቶ እንደሚሰራ የክልሉ ትምህርት ቢሮ ኃላፊ ተናግረዋል ማለት ነው። ትምህርት ቤቶቹም በካላንደራቸው መሰረት በዘንድሮው የ2018 የትምህርት ዘመን በካላንደራቸው መሰረት ስራቸውን እንዲያከናውኑ ሰፊ እና ልዩ ትኩረት ተሰጥቶ እየተሰራ ይገኛል ማለት ነው።
መልካም ነስረዲን፣ እናመሰግናለን ለመረጃ። መልካም ጊዜ ይሁንልህ።
ህብረተሰቡን ለሰላም ግንባታ በማስተባበር በአካባቢው ሰላም እንዲረጋገጥ እየሰራ መሆኑን የሰሜን ጎጃም ዞን አስተዳደር አስታወቀም። የዞኑ ወቅታዊ የልማትና የመልካም አስተዳደር ስራዎች ላይ የሚመክር መድረክ በባህር ዳር ከተማ እየተካሄደ ነው። በስፍራው የምትገኘው ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ልታጋራን በቀጥታ መስመር ላይ ነው የምትገኘው። ራሄል፣ እንደምን ውለሻል? ዞኑ በተለይ ዘላቂ ሰላምን ለማረጋገጥ ያከናወናቸው ተግባራት ምንድናቸው? ምን ውጤት አመጣ? ለሰላም ግንባታው የህብረተሰቡ ተሳትፎስ እንዴት ነው የሚገለጸው? ጠቅለል አድርገሽ መረጃዎችን አድርሽ።
አመሰግናለሁ። ዛሬ በባህር ዳር ከተማ እየተካሄደ የሚገኘው የሰሜን ጎጃም ዞን በተለይ በቅርብ የተደራጀ ዞን እንደመሆኑ ባለፈው ዓመት የነበረው የስራ አፈጻጸም ምን ይመስላል በልማትና በመልካም አስተዳደር ተግባራት በኩል ቀርበዋል ማለት ነው። በተለይ በመሰረታዊ የግብርና ልማት ስራዎች፣ በገቢ አሰባሰብ፣ በከተማ ልማት ተግባራት እንደዚሁ የታዩ ስኬቶች የተነሱበት መድረክ ነው። ከዚህም ባለፈ ደግሞ የ2018 በጀት ዓመት ምን አይነት እቅዶች አሉ? በተለይ ይህ በጀት ዓመት ደግሞ በርከት ያሉ የፖለቲካ ስራዎች የሚከናወኑበት ዓመት በመሆኑ የዚህ 5 ዓመት በክልሉ የታቀደው ስትራቴጂ በዚህ ዞን ውስጥ በምን መልክ ይተገበራል፣ እንዲሁም ደግሞ የ25 ዓመት የአሻጋሪ ልማት እቅዱን ለመተግበር ምን አቅም አለ፣ ምን ተግዳሮቶችስ ይኖራሉ የሚለው ላይ ምክክር እየተደረገበት የሚገኝ መድረክ ነው። በዋናነት የሰሜን ጎጃም ዞን ባህር ዳርና በቅርብ አካባቢ የሚገኙ ከተሞችን የተዋቀሩበት በቅርብ የተደራጀ ዞን ነው። ይህ ዞን በቅርብ ወደ ስራ የገባ ማለት ነው። ከተደራጀ ረዘም ያሉ ዓመታት ቆይቷል። ይህ ዞን እንግዲህ በርከት ያሉ የጸጥታ ችግሮች በተለይ ባለፈው 2 ዓመታት እንደሚታወቀው የጸጥታ ችግሮቹ በዚህ አካባቢ የበረቱ ነው የነበሩ። ታጣቂዎች የሚንቀሳቀሱባቸው አካባቢዎች በስፋት ያሉበት አካባቢ እንደመሆኑ ሰፊ የሰላም ግንባታ ስራ መሰራቱ ተገልጿል። በተለይ የህብረተሰቡን የልማት ጥያቄዎች ለማሳካት እነዚህ የሰላም ተግዳሮቶች፣ የጸጥታ ችግሩ ተግዳሮት እንደነበር ተነስቷል። ለአብነት በትምህርት በኩል የነበሩ ተግዳሮቶች በርከት ያሉ ትምህርት ቤቶች ወደ መሰረታዊ የትምህርት ስራ ያልተመለሱበት አመት ነበር ያለፈው አመት። በዘንድሮ 135 ትምህርት ቤቶች ወደ ስራ ተመልሰዋል። 138 ትምህርት ቤቶች ወደ ተማሪዎቻቸውን ተቀብለው ማስተማር ጀምረዋል። ይህ ትልቅ እምርታ ነው። ይህንን ማጠናከርን እንግዲህ ዋና ዓላማ መሆኑ ተነስቷል። በመድረኩ የዞኑ ዋና አስተዳዳሪ አቶ አሰፋ ጥላሁን እንደተናገሩት በተለይም ደግሞ ይህንን የትምህርት ስራ፣ የግብርና ልማት ስራና ሌሎች የመልካም አስተዳደር ተግባራትን አጠናክሮ ለመቀጠል ሰላም ወሳኝ ነው። ይህን ሰላም ለማጠናከር ቀደም ብለን እንዳነሳኸውን በተለይ ማህበረሰቡን በማሳተፍ ረገድ የታዩ ውጤቶችን ማጠናከር ይገባል ተብሏል። ማህበረሰቡን ለአብነት በብሎክ በማደራጀት በተለይ በከተሞች ማለት ነው፣ በብሎክ በማደራጀት በገጠርም ህብረተሰቡ ለራሱ ሰላም ዘብ እንዲቆም ትምህርት ቤቶቹን በወላጅ መምህራን ህብረት ተጠናክረው ወደ ትምህርት እንዲገቡ በማድረግ በኩል የታየው ስራ ስኬታማ እንደነበር ነው የተነሳው። ይህንን በማጠናከርም በተለይ ማህበረሰቡ የጸጥታ ስጋት ሳይኖርበት የሚንቀሳቀስበት አውድ በመፍጠር ተማሪዎች ትምህርታቸውን በአግባቡ የሚከታተሉበት የሰላም አቅም በመፍጠር ረገድ አሁንም ማህበረሰቡ የዚህ ከጎን ሆኖ ሊንቀሳቀስ እንደሚገባ ነው የተገለጸው። በተለይ ቀጣይ በጀት ዓመት አሁን የተያዘውን አጠናክሮ ለመፈጸም እና የታቀዱ እቅዶችን ለማሳካት ሰላም ቀዳሚ በመሆኑ እዚህ ላይ ትኩረት አድርጌ እሰራለሁ ብሏል። የማህበረሰቡ ተሳትፎም ተጠናክሮ የሚቀጥልበት የተለያዩ አሰራሮች እንደሚዘረጉ ነው የተመላከተው። ለአሁን ያለው መረጃ ይህንን ይመስላል።
ራሄል፣ ለመረጃዎቹ እናመሰግናለን። ጥሩ ጊዜ ሆነልሽ።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ በዝርዝር ወደምንመለከተው ዘገባ ነው የምንሻገረው። ከዘመኑ ጋር እየዘመነ አፍሪካን ከተቀረው ዓለም ጋር ማስተሳሰሩን የቀጠለው የኢትዮጵያ አየር መንገድ አሁንም ትልቅ ፕሮጀክትን እውን ለማድረግ እየተዘጋጀ ይገኛል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ የኢትዮጵያን የአቪዬሽን ኢንዱስትሪ ወደ ላቀ ምዕራፍ እንደሚያሸጋግረውም ይጠበቃል። ለመሆኑ የኢትዮጵያ አየር መንገድ የስኬት ጉዞና ቀጣይ እቅዶቹ ምንድን ናቸው? አዝመራው ሞሴ ለምላሹ ተከታዩን ዘገባ አዘጋጅቷል። እንከታተለው።
ከ78 ዓመታት በላይ ከዘመኑ ጋር ራሱን እያዘመነ በዘርፉ በበዙ የበረራ መስፈርቶች በዓለም አቀፍ ደረጃ ተወዳዳሪ ሆኖ እስካሁን ዘልቋል። የኢትዮጵያ አየር መንገድ። አየር መንገዱ የጀት አውሮፕላኖችን በአፍሪካ ሰማይ ላይ በማብረር ቀዳሚ እንደሆነው ሁሉ በዚህ ዘመንም ጊዜ ያዘመናቸውን ቅንጡ የቦይንግና የኤርባስ አውሮፕላኖችን በመጠቀም በአፍሪካ የሚስተካከለው የለም። በየዓመቱ መንገደኞችን በማጓጓዝም ሆነ በዕቃ ጭነት አገልግሎት በዓለም አቀፍ ደረጃ የቀረቡ ሽልማቶችን ሁሉ በስሙ እያስቀረ እዚህ የደረሰው የኢትዮጵያ አየር መንገድ ተወዳዳሪ ሆኖ ለመቀጠል ምን አቅዷል? የአየር መንገዱ የስኬት ጉዞስ ምን ያህል ቀጣይነት ይኖረዋል? ዘርዘር አድርገን እንመለከተዋለን።
የኢትዮጵያ አየር መንገድ በአማካኝ የ7 ዓመት ዕድሜ ያላቸው ከ163 በላይ ዘመናዊ አውሮፕላኖችን በዕለት ተዕለት በረራዎቹ ጥቅም ላይ እየዋለ ይገኛል። አየር መንገዱ 73 የሚሆኑ አውሮፕላኖችንም ለረዥም ርቀት በረራ ሲያውል 48 አውሮፕላኖችን ደግሞ ለመካከለኛ ርቀት ይጠቀማል። ለሀገር ውስጥና ለጎረቤት ሀገራት በረራ ደግሞ 31 አውሮፕላኖችን ጥቅም ላይ እየዋለ ይገኛል። ለዕቃ ጭነትና ለልዩ በረራም ከ15 የሚልቁ አውሮፕላኖችን ጥቅም እንዲሰጡ አድርጓል። የኢትዮጵያ አየር መንገድ አሁን ላይ 140 ዓለም አቀፍ መዳረሻዎች አሉት። አየር መንገዱ በአፍሪካም መዳረሻውን 65 አድርሷል። የሀገር ውስጥ በረራ ደግሞ ወደ 22 መዳረሻዎች አድጓል። አየር መንገዱ የአፍሪካ መውጫና መግቢያ በር መሆኑን ለማሳደግም የአራት የአፍሪካ ሀገራት አየር መንገዶችን እያስተዳደረ እንደ ማዕከልም እየተጠቀመ ይገኛል። ይህ የኢትዮጵያ አየር መንገድ ማንሰራራት በየዓመቱ የሚያጓጉዛቸውን መንገደኞችን ቁጥር ወደ 19 ሚሊዮን እንዲሻገር አድርጓል። ይህ ቁጥር ከ4 ዓመት በፊት ከ5.7 ሚሊዮን ያልዘለለ ነበር። አየር መንገዱ አሁን ላይ ዓመታዊ ገቢው 7.6 ቢሊዮን ዶላር የሚጠጋም ሆኗል። የኢትዮጵያ አየር መንገድ ለካርጎ አገልግሎት በዓመት 1 ሚሊዮን ቶን ዕቃ ማከማቸት የሚችል ዘመናዊ ማዕከልም ገንብቷል። ይህም በካርጎ አገልግሎት በዓለም ላይ መሰል ግልጋሎት ከሚሰጡ 20 ምርጥ አየር መንገዶች አንዱ ለመሆን የያዘው እቅድ አካል ነው። የጥገና ማዕከሉም ከራሱ አልፎ ለሌሎች የሚተርፍ ሆኗል። በአንድ ቀን ለ100 ሺህ መንገደኞች ምግብና መጠጥ ማቅረብ የሚያስችል አቅም ያለውም ነው የኢትዮጵያ አየር መንገድ። እናም ባለፉት 10 ዓመታት ፈጣን እድገት መለያው የሆነው የኢትዮጵያ አየር መንገድ በቀጣዮቹ 10 ዓመታትም የበረራ አውሮፕላኖችን ቁጥር አሁን ካሉት 163 ወደ 271 እንዲሁም መዳረሻዎችን ከ140 ወደ 207 ለማድረስ እቅድ ይዟል። የሚያጓጉዛቸውን የመንገደኞች ቁጥርም አሁን ከደረሰበት በዓመት ከ19.3 ሚሊዮን ወደ 65 ሚሊዮን ለማሳደግ እየሰራ ስለመሆኑ ይነሳል። ለዚህም አየር መንገዱ 65 እጅግ የዘመኑ አውሮፕላኖችንም ከቦይንግና ኤርባስ ግዢ ፈጽሞ ለመረከብ እየተጠባበቀ ነው። አየር መንገዱ በዓለም አቀፍ ደረጃ ተጨማሪ አቅም እንደሚሆነው የሚጠበቀው ፕሮጀክት ደግሞ የቢሾፍቱ አየር ማረፊያ ግንባታ ነው። ይህ ፕሮጀክት በዓመት የሚያስተናግዳቸው መንገደኞችም ሆነ የአውሮፕላኖች ቁጥር አሁን ካለው የቦሌ ዓለም አቀፍ አየር ማረፊያ ጋር ሲነጻጸር በእጅጉ የገዘፈ ይሆናል። ይህ ፕሮጀክት ሲጠናቀቅ አየር መንገዱን ከዓለማችን ግዙፍ ተቋማት መካከል አንዱ የሚያደርገው ይሆናል። እናም የአፍሪካውያን ምልክት ሆኖ እንደ አውሮፓውያን አቆጣጠር በ1946 በረራ የጀመረው የኢትዮጵያ አየር መንገድ እንዳመጣጡ ሁሉ እቅዶችን ካሳካ የኢትዮጵያውያን የማንሰራራት ምልክት፣ የአፍሪካውያን ደግሞ ኩራት ሆኖ ይቀጥላል።
ተመልካቾች፣ ከዜና ኢትዮጵያ ጋር ናችሁ። አሁን ደግሞ ወደ ውጭ ሀገራት ዘገባዎች አልፈናል። የሶሪያ የውጭ ጉዳይ ሚኒስትር ለይፋዊ የስራ ጉብኝት ዋሽንግተን ገቡ። የአገሪቱ የውጭ ጉዳይ ሚኒስትር አሳድ አልሳባኒ ወደ አሜሪካ ሲያቀኑ ይህ ለመጀመሪያ ጊዜ ነው። የሶሪያ ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱ በኋላ ሶሪያ አዲስ መንግስት መመስረት ችላለች። የውጭ ጉዳይ ሚኒስትሩ በአሜሪካ በሚኖራቸው ቆይታ በሀገራቸው ላይ የጣሉ ማዕቀቦች እንዲነሱ እንደሚጠይቁ ነው የተገለጸው። አሜሪካ በሶሪያ ላይ ከጣለቻቸው ማዕቀቦች የተወሰኑት አሁን ላይ የተነሱ ሲሆን የተቀሩት በቀጣይ ይነሳሉ ተብሎ እንደሚጠበቅ የዘገበው ፍራንስ 24 ነው።
በሌላ የውጭ ዘገባ የአሜሪካው ፕሬዝደንት ዶናልድ ትራምፕ በእንግሊዝ ያደረጉትን የ2 ቀናት ይፋዊ የስራ ጉብኝት አጠናቀው ወደ ሀገራቸው ተመልሰዋል። በንጉሳዊ ቤተሰብ ልዩ አቀባበል የተደረገላቸው ፕሬዝደንቱ ከእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ጋር የሁለቱን ሀገራት ግንኙነት ሊያጠናክሩ የሚችሉ የተለያዩ ስምምነቶችን ተፈራርመዋል። ትራምፕ በአላስካ ያደረጉት ውይይት የሩሲያ ዩክሬን ጦርነት ላይ ለውጥ ባለማምጣቱ በፕሬዝደንት ፑቲን ቅር መሰኘታቸውን የገለጹ ሲሆን ከሩሲያ ነዳጅ የሚገዙ የአውሮፓ ሀገራትም ከድርጊታቸው እንዲታቀቡ አሳስበዋል። ምንም እንኳን የሁለቱ ሀገራት መሪዎች ታሪካዊ ውይይት ያደረጉ ቢሆንም በፍልስጤም የሀገርነት እውቅና በመስጠትና በእስራኤል ሐማስ ጦርነት ጉዳይ ልዩነት እንዳላቸው በግልጽ ተመላክቷል። ፕሬዚደንት ዶናልድ ትራምፕና ቀዳማዊት እመቤት ሜላኒያ ትራምፕ ጋዜጣዊ መግለጫ ከሰጡ በኋላ ወዲያው በኤርፎርስ ዋን አውሮፕላን እንግሊዝን ለቀው ወጥተዋል ሲል የዘገበው ሮይተርስ ነው።